እሺ፣ እንኳን ደህና መጣችሁ። ዛሬ የምናየው እስካሁን ያየናቸውን tool ኦች እንዴት መጠቀም እንደምንችል ነው። ወደዛው እንሂድ። እሺ፣ እዚህ ጋር የምናየው ባዶ document የሌለው application ነው። So file፣ new፣ viewport ኣችንን ይሰጠናል። ከዛ በኋላ የምንሰራው ቅድም ያየነውን፣ ይቅርታ፣ ቅድም ያየነውን ጎጆ ነው። So ለመጀመር tool ኣችን ላይ እንሄድ። Draw shape click እናድርግ። Rectangle create በማድረግ እንጀምር የስረኛውን ለመስራት። ከዛ እንደገና ሶስት ማዕዘንን click እናድርግ። ጣራውን ለመስራት እንደዚህ አድርገን መሳል እንችላለን። ከዛ move tool ላይ በመሄድ አሁን ሁሉንም select አድርጎታል። ባለፈው እንደተባባልነው in default Moho object create ሲያደርግ ሁሉንም vertex ኦች select ያደርጋቸዋል። So deselect ለማድረግ ውጭ click ማድረግ ነው። So ይችን point ነው move ማድረግ የፈለግኩት ትንሽ ወደ center move ለማድረግ። So እንደሱ ለማድረግ click አረጋታለሁ። ቀይ ከሆነች በኋላ ወደምፈልግበት ቦታ move ማድረግ እችላለሁ። ሌላው ነገር ይሄ ነገር curve ነው። So curve ለመስራት መጀመሪያ አዲስ point add ማድረግ አለብኝ። So አዲስ point add ለማድረግ tools ላይ ሄጄ add point click አደርጋለሁ። ከዛ መጥቼ click ማድረግ ነው። ሌላው አማራጭ ደግሞ click አድርጌ drag ማድረግም እችላለሁ በዛው point ኧ እንድትንቀሳቀስ። So click and drag፣ በዚህ መልኩ አዲስ point ጨመርኩኝ። ሌላው ነገር ምንድን ነው? Point ኧ የሰራኋት point sharp ነች። ስለዚህ smooth ለማድረግ curvature tool ኤ ላይ ሄዳለሁ። Curvature click ካደረግኩ በኋላ መሀሏን point ኧን ይዤ drag ባረጋት በዚህ መልኩ smooth የሆነ curve ይፈጠራል። So ይህንኑ procedure ለታችኛው ልድገመው። Add point፣ click። እንደዚህ ከሆነ ደግሞ ሌላ method ምንድን ነው? Move ላይ መሄድ አለብኝ። Move ላይ ሄጄ ያችን point እንደዚህ drag ማድረግ እችላለሁ። ይህም አማራጭ ነው። Curvature ላይ ልሄድና እንደ ቅድሙ drag በማድረግ ይህንንም smooth curve ማድረግ እችላለሁ። ሌላ ምንድን ነው የቀረን? Chimney እና በር አልሰራንም። So chimney ውን ለመስራት shape tool ላይ ልሄድ፣ በ rectangle ጀምረው እንደዚህ በማድረግ rectangle መስራት እችላለሁ። So ይሄን ነገር ቀጥ ያለ አይደለም። እሱን ለማድረግ transform tool ላይ ሄዳለሁ። ከዛ አሁንም selected ስለሆነ ውጭ click በማድረግ deselect አድርገዋለሁ። So move ማድረግ የምፈልገውን vertex ይዤ ወደ ውጭ እንደዚህ በማውጣት ቀጥ ያለውን መስመር ወደምፈልገው አይነት መቀየር እችላለሁ። ሌላው ነገር በሩን የቀረው፣ በሩን በ rectangle tool መስራት እችላለሁኝ። Rectangle select አድርጌ በዚህ መንገድ መስራት እችላለሁ። ግን ይሄንን ስላየነው ይሄንን method አንድ ጊዜ edit undo እንበልና በ point mode ደግሞ እንዴት object create ማድረግ እንደምንችል እኔ auto weld on ነው፣ auto fill on ነው፣ auto stroke ኡንም on አድርገዋለሁኝ። Sharp corner ም on እንደሆነ ነው። ከዛ በኋላ point add ለማድረግ click and drag ነው ተባብለናል። So click, drag፣ እዛው አረንጓዴዋ እንደበራች ሌላኛውን ላይ ለመቀጠል click and drag፣ አሁንም click and drag፣ click and drag። ልክ object ኤ እንደገጠመ stroke ኡንም fill ኡንም ይሰራልኛል። ግን የሰራሁት shape የቅድሙን በር አይመስልም። ስለዚህ እሱን ለማስመሰል transform tool ላይ ሄዳለሁኝ። ውጭ click አደርጋለሁ deselect ለማድረግ። ከዛ የምፈልጋቸውን vertex ኦች ብቻ በመያዝ ወደምፈልገው ቅርጽነት መለወጥ እችላለሁ ማለት ነው። እሺ፣ ቅድሙን ጎጆ ለማስመሰል የቀረን ነገር line ኦቹ still constant ናቸው። እነሱን line weight tool ላይ በመሄድ ከዛ point ኧን select አድርጌ ወደ ቀኝና ወደ ግራ drag በማድረግ፣ ወደ ቀኝ drag ሳደርግ size ኡ እየጨመረ ይመጣል። ወደ ግራ ደግሞ drag ካደረግኩኝ size ኡ እየቀነሰ ይመጣል። So በዚህ መንገድ የ line ኡን weight ማስተካከል እችላለሁ ማለት ነው። So ቅድም የሰራናትን ቤት በዚህ መንገድ ሰራናት ማለት ነው። አሁን እስኪ መስኮት ደግሞ እንጨምርለት።
አሁንም rectangle tool ስለሆነ፣ አራት ማዕዘን ስለሆነ መስኮት እንደዚህ መጀመር እችላለሁኝ። ትንሽ cartoonic እንዲሆን አንድ አይነት ቀጥ ያለ መስመር ባይሆን ይመረጣል። ስለዚህ ትንሽ እንደዚህ move በማድረግ cartoonic እንዲሆን አደርገዋለሁ። ከዛ በመቀጠል weight ኡ አሁንም constant የሆነ line ያለው፣ constant line ማድረግ ይቻላል፣ ግን ሁሉም line constant ከሆነ cartoonic የመሆን እንትኑ ይቀንሳል። So በተለይ ለጀማሪ constant ባይሆን line ኑ more የተሻለ view ስለሚኖረው፣ more cartoonic ስለሚመስል እንደሱ ብናደርገው ጥሩ ነው። So በዚህ መንገድ ቤቴን መስራት እችላለሁ ማለት ነው። አንድ አዲስ ነገር ይሄንን sample ኡን ለማየት፣ render ሲደረግ ምን ይመስላል የሚለውን ለማየት file preview ማድረግ እችላለሁኝ ወይም ደግሞ በ shortcut Control R መንካት እችላለሁኝ። So ቤቴ ይሄንን ይመስላል። እሺ፣ ቤታችንን በዚህ መልኩ ጨርሰናል። የዛሬውንም class እዚህ ላይ እናጠናቅቃለን። እናንተ ደግሞ የተለያዩ object ኦችን በመስራት more practice አድርጉ። በሚቀጥለው class ኣችን እንዴት file import እንደምናደርግ እናያለን። መልካም ውሎ።